በእውነት እግዚአብሔር ያልቆረጠባት ነፍስ በሰዎች ሺህ ጊዜ ቢደራደሩባት ምንም አትሆንም። በተለይ ወንድማችን እስክንድር እኔ የማውቀው በ1980ዎቹ መጀመሪያ አካባቢ ጀምሮ ነው። ከዛ ጊዜ ጀምሮ የመግደል ሙከራ ተደርጎበታል። መጀመሪያ ጋዜጣ ሲጀምር፣ እስክንድር መጀመሪያ ጋዜጣ ሲጀምር ጋዜጣውን አትሞ ራሱ ነበር አዙሮ የሚያከፋፍለው ራሱ። እና ያንን ጋዜጣ ማተሚያ ቤት አስገብቶ አውጥቶ ሊያከፋፍል ሲሄድ እጁን ሰብረውታል መንገድ ላይ ደህንነቶች። የዛሬ ስንት ዓመት ነው? የዛሬ 30 ዓመት አካባቢ ነው የምነግራችሁ። ከዛን ጊዜ ጀምሮ የሚታገል፣ እንግደል ሲሉት የማይሞት አንድ ሰው አለ። የሚገርም፣ በምንም ተአምር በምንም ተአምር ኢትዮጵያዊነትን እና አማራነትን ደግሞ በምንም ተአምር ከልቡ አውጥተው ሊወስዱት ያልቻሉ ሰው። አገር የልብ ነጸብራቅ እንጂ ስሜት አይደለም የሚባለው። ስሜት ይሞቃል፣ ይቀዘቅዛል። የልብ ነጸብራቅ ግን የልብ ነጸብራቅ ነው፣ ምንጊዜም አይወጣም። እንግዲህ በእስክንድር ላይ የማየው ይሄ ነው። ከልብ ነው። በቃ አገር አገር ናት፣ አትቀየርም። ብዙ እህቶቻችን፣ ብዙ ወንድሞቻችን በውጭው ሀገር ደልቷቸው ተምረው ይኖራሉ፣ ግን ነጻነት የላቸውም። አገር ነጻነት ነው። ገቧቸው ለዚች ነጻነት ለዚች ሀገር ሲሉ ውድ ህይወታቸውን ሰጥተዋል። ብዙዎቹም ደግሞ በመከራ ውስጥ አልፈው ዛሬ ላይ ደርሰዋል። ሴቶች እህቶቻችን እንኳ ዛሬ ከነ እስክንድር ጋር ዋጋ እየከፈሉ ነው ያሉት። የገባቸው ሰው እኮ ማለት እኮ በተፈጥሮ እኮ ነጻነት ፈላጊ ነው። የሰው አእምሮ ሁልጊዜ ነጻነት ይፈልጋል። ይሄ ተምሮ አይደለም የሚያገኘው። ማንኛውም ሰው ሰው ሆኖ ከተፈጠረ ነጻነት ያስፈልገዋል። ነጻነቱን ይፈልጋል። ለነጻነቱ ደግሞ ይታገላል። ይሄ የሰው ባህሪ ነው። እጅግ በማከብራቸው፣ እጅግ በምወዳቸው፣ በተለይ በተለይ እስክንድር በጣም በጣም በማከብረው ወንድሜ ፊት ዛሬ እዚህ በመገኘቴ በጣም ደስታ ሰምቶኛል። ምክንያቱም እስክንድር አያውቁትም፣ የሚያውቁት ግን በስራዎቹ ያውቁታል። እስክንድር የፖለቲካ ተሟጋች ብቻ አይደለም። እስክንድር ምሁር ነው። በሳምንት ውስጥ ሶስት ጋዜጣዎች ነበሩት። በሳምንት ውስጥ አስኳል፣ ምኒልክና ሳታናው የሚባሉ ጋዜጦች ነበሩት። እንደው ጽሁፎቹን እንኳን ሌላ ሰው አቀረበለት ብንል እነኝህን edit ማድረግ አለበት። ለመሆኑ በሳምንት ውስጥ እስቲ እንደው ከእናንተ መካከል 10 ገጽ መጽሐፍ አንብቤያለሁ ብሎ የሚነግረኝ ካለ አስቡት። ሶስት ጋዜጣ መጽሔትም ነበረው። ምኒልክ መጽሔት ነበረ። ይህን ሁሉ ያዘጋጅ ነበረ። በሳምንት ውስጥ ነው እንግዲህ አስቡት። ይሄን አእምሮ ነው ህወሓት ሲያስረው ሲፈታ የነበረ። የአእምሮ ግን ዛሬም ይሰራል። ይገርማችኋል። ምንም አልሆንም። ለምን? ከልቡ ነዋ። ስሜት አይደለም፣ ስሜት አይደለም። አደራችሁን እምላችሁ አሁንም ቢሆን ለአገር የሚደረግ ትግል ስሜት አይደለም፣ የልብ ነጸብራቅ ነው። ስለዚህ ከልባችሁ በተለይ በተለይ እጅግ የማከብራችሁ ፋኖዎች ሁሉም ነገራችሁ ከልባችሁ እንዲሆን እጠይቃችኋለሁ። ከልብ ነው አገርን መውደድ፣ ከልብ እንጂ ስሜት አይደለም። እዚህ ላይ በጣም ጠንካሮች ናችሁ አውቃለሁ። ተያይተናል። አብሬያችሁ ነበርኩ። ኮርቼባችኋል።
በነፍጣችን የአማራን ሕዝብ ትጥቅ ማስፈታት ኢትዮጵያን ማፍረስ ነው።
ኢትዮጵያን ማፍረስ ነው።
የአማራን ሕዝብ ትጥቅ ማስፈታት ኢትዮጵያን ማፍረስ ነው። ፋኖን ትጥቅ ማፍረስ፣ ፋኖን ትጥቅ ማስፈታት አማራን ለማጥፋት ነው። ፋኖ ፋኖ ደማችን ነው፣ ደማችን ነው። እስኪ ንገሩ፣ ለአማራው ተስፋ ማን ነው? አይሰማኝም። ለአማራው ተስፋ ማን ነው? ለጉራጌው ተስፋ ማን ነው? ለጉራጌው ተስፋ ማን ነው? ለትግራዩ ተስፋ ማን ነው? ለደቡቡ ተስፋ ማን ነው? ለአዲስ አበባው ተስፋ ማን ነው? ለአዲስ አበባው ተስፋ ማን ነው? ለሱማሌው ተስፋ ማን ነው?
በአማራ ሕዝብ ሞት አንደራደርም። በአማራ ሕዝብ ሞት ድርድር የለንም። ፍትህ በግፍ ለታሰሩ የአማራ ፖለቲከኞች፣ ፍትህ በግፍ ለታሰሩ ለአማራ አክቲቪስቶች፣ ፍትህ፣ ፍትህ በግፍ ለታሰሩ ለአማራ ተወላጆች። አንድ አማራ ለሁሉ አማራ፣ አንድ አማራ ለሁሉ አማራ። በአማራነቱ የማያምን፣ በአማራነቱ የማያምን እሱ ኢትዮጵያዊ አይደለም።